በኢትዮጵያ ለፖለቲካ ትኩሳት መፈጠር ምክንያት የሆኑ ነገሮችን ለይቶ በውይይት ለመፍታት ይደረጉ የነበሩ ጥረቶች በተለያዩ ምክንያቶች ሳይሳኩ ቀርተውና በጥቂቱም ቢሆን ልዩነቶችን ለመፍታት ተጀምረው የነበሩ ጥረቶች ሁሉ በለጋነታቸው ሲቀጩ ተመልክተናል። ለእነዚህ በጅምር ለቀሩ የምክክር ጉዞዎች አያሌ ምክንያቶችን ማንሳት ቢቻልም፣ ገና አጀንዳ ተቀርጾ ምክክር ሳይጀመር መነሻው ላይ በሚፈጠር የሀሳብ አለመግባባቶች የሚጣሉ ሰዎች መኖራቸው ለረጅሙ የምክክር መንገድ መደናቀፍ ምክንያት ነው። አሁን ልክ እንዳለፉት የምክክር ጊዜዎች ተመሳሳይ ሆኖ የተጀመረውን ሀገራዊ ምክክር ጉዞ ለማደናቀፍ በቂ ሆኖ ባይገኝም፣ ገና በቅድመ ዝግጅት ምዕራፍ ላይ የሚገኘውን የምክክር ጉዞ መንገድ ሊያስት የሚችል ንትርክ እዚህም እዚያም እየታየ ነው።
በቅድመ ዝግጅት የሚጣላ ሀገር መሆን የለብንም። ቅድመ ዝግጅት ማለት በይዘት፣ በቅርጽ፣ በማን ይመራል፣ እነማን ይመራሉ አይነት ጉዳዮች ነው። እስካሁን ኮሚሽኑ ትናንት ተቋቁሟል። ገና መመሪያ አላወጣም፣ ገና አጀንዳ አልቀረጸም፣ ገና አልጠራንም። መነጋገር አያስፈልግም። ብዙ ችግር ካለ እንኳን እየደገፍን እያረምን ነው እያረቅን መሄድ ያለብን።
እኔ ኮሚሽኑን አንዱን አባል እንደዚህ በሚዲያ በምን አላስፈላጊ ቃላቶች እየተናገረ ስሜቱን የምንጎዳው ከሆነ፣ ስሜታን የምንጎዳት ከሆነ፣ ነገ እኮ አንዳንድ እያለ እየጣሉት ሊወጡ ይችላል። ከዚህ በፊት እኮ ኮሚሽን ተቋቁሞ ምንም ሳይሰሩ እኮ እንደዚሁ የቀረ አለ አይደለም እንዴ? እንደዛም ሊሆን ይችላል። ስለዚህ ዋናው ነገር ይህን ኮሚሽን ማጠናከር መቻል አለብን። ይህ እኮ የመንግስት ምኞት ብቻ አይደለም፣ ህዝቡ ውስጥ ያለ ብሶትም ውጤት ነው።
ወደፊት ብዙ የውይይት አቅም የሚጠይቁ በርካታ የሀሳብ ልዩነቶች ባሉባት ኢትዮጵያ ወንበር ስቦ ሀሳብና ቀልብ ሰብስቦ የሚደረግ ምክክር የኢትዮጵያን ያለፉ ቁስሎች ከማከምና የነገ ተስፋዋን ብሩህ ከማድረግ ሌላ ለአፍሪካም ምሳሌ መሆን ያስችላል።
ኢትዮጵያ ውስጥ እኮ በባንዲራ ምክንያት ሰው ይሞታል። ዛሬ መግደል አለብን ይሄን አጀንዳ ተወያይተን። ኢትዮጵያ የሚጨቃጨቁበት አጀንዳ መሆን የለበትም። ቁጭ ብለን በሰከነ መንገድ ጥቅሙን ጉዳቱን ተወያይተን የሚሻለውን pick አድርገን መጠቀም አለብን እንጂ ባንዲራ ይሄን ያዝኩ ያን አልያዝክም እየተባባልን እየተገዳደልን እስከ መቼ እንዘልቀዋለን? ይሄ እኮ አያዋጣም። ለዚህ ጉዳይ ሁሉ ውይይት ያስፈልጋል።
ሁልጊዜ ክላሽ ይዞ ዘጥ ዘጥ ማለት፣ በየጫካው በየጉራንጉሩ መሄድ፣ ሰው ማሰቃየት የኋላ ቀርነት ምልክት ነው። ኢትዮጵያ የሰለጠነች ሀገር መሆኗን ማሳየት መቻል አለብን። በሰለጠነ ሁኔታ መንግስቷ አገሩን የሚያስተዳድር መሆኑን ማሳየት መቻል አለብን። ዜጎቿ የሰለጠነ መሆን ማሳየት አለብን። እንዲሁ ማፈሪያ መሆን የለብንም። አሁን እኮ አፍሪካኖችም እያፈሩብን ነው። ሁልጊዜ በእርስ በርስ ጦርነት፣ ነጭ አሸንፈናል አድዋ ላይ እንደዚህ አድርገን፣ ግን እርስ በርስ እየተዋጋን እንዴት ነው ለአፍሪካ ምሳሌ መሆን የምንችለው? Shame ነው ይሄ። ስለዚህ አሁን አንድ step ከፍ የሚያደርገን እድል ነው ይሄ ነገር።
ለረጅም ዓመታት በህዝብና ፖለቲካ ፓርቲዎች ይጠየቅ የነበረውን አካታች ሀገራዊ ውይይት በህወሓት ኢህአዴግ ይመራ የነበረው መንግስት ሰበብና ምክንያት እየደረደረ ሲያዳፍነው መቆየቱ ኢትዮጵያን አላስፈላጊ ዋጋ አስከፍሏታል። ታሪክ ራሱን እንዳይደግምም አሁን ያለውን እድል በአግባቡ መጠቀም ያስፈልጋል።
ይሄ inclusive national dialogue የኢትዮጵያ ህዝብም እኛም በቀላል ባናየው ጥሩ ነው። የዛሬ 10 15 ዓመት እኮ እንደዚህ አይነት አጀንዳ እንኳ ሲነሳ ማን ከማን ጋር ተጋጨና ነው ድርድር የሚያስፈልገው በሚል የሚዘጋ point ነበር። የተቃዋሚ ፓርቲዎችም ይሄን እድል አናባክነው። ከባከነ ሌላ ደግሞ ጊዜ ይጠይቃል። መጠቀም ያስፈልጋል።
እንመካከር፣ ችግሮቻችን በውይይት እንፍታ የሚል ነገር ትልቅ እድል ነው። ኢትዮጵያ እንደዚህ አይነት እድል አጋጥሟት አያውቅም። ይህን እድል መጠቀም አለብን። ከግለሰብ እስከ ተቋም ድረስ መጠቀም መቻል አለብን። ልናጣውም እንችላለን። እንደዚህ አይነት እድል ሊቀርም ይችላል። ይሄ ኮሚሽን እኮ ተስፋ ቆርጦ ነገ ሊበተን ይችላል።
ይሄ የኢትዮጵያን ያለፈ ፈተና የሚሽርና የነገ ተስፋዋን የሚያሳይ የተባለለት አካታች ሀገራዊ ውይይት የተሳካ እንዲሆን የኮሚሽኑ አደረጃጀት ወሳኝ እንደሆነ በኮተቤ ሜትሮፖሊታን ዩኒቨርሲቲ መምህርና ተመራማሪ የሆኑት ረዳት ፕሮፌሰር ዋለልኝ ይናገራሉ።
ኮሚሽኑ ራሱ የሚደራጅበት መንገድ በጣም ወሳኝ ነው። ምን አይነት structure ነው የሚኖረው? Structure፣ እነዚህ መዋቅሮች፣ box ኦች፣ እሱ በጣም ወሳኝ ነገር ነው። መጀመሪያ ኮሚሽኑ የተሰጠው ኃላፊነት፣ ተስፋ ሁሉ አለ። እንዴት ነው ይህንን ነገር ላሳካ የምችለው? በምን አይነት አሰራር፣ በምን አይነት መዋቅር፣ ከላይ እስከ ታች መዋቅሩ መዘርጋት አለበት። እስከ ወረዳ የሚደርስ መዋቅር መዘርጋት አለበት።
ከዚህ አደረጃጀት ባለፈ ለውይይት የሚሆኑ ሀሳቦችን ከህዝቡና ከዩኒቨርሲቲዎች ለማግኘት ኮሚሽኑ ረጅም ርቀት መጓዝም አለበት ነው የተባለው።
ይሄ ምክክር መድረኩ ውጤታማ እንዲሆን ሁኔታዎችን ማመቻቸት፣ ሀሳቡንም ከህዝቡ፣ የውይይት ርዕሰ ጉዳዮችን ከህዝቡ፣ ከዩኒቨርሲቲዎች፣ ከተመራማሪዎች ማግኘት ይችላሉ። በዚህም ደግሞ ሁሉም ነው የሚሳተፍ ደስተኛ ስለሆነ፣ ማንም በዚህ ጉዳይ ደስተኛ አድርጉ የተባለውን፣ ለዚህ የምክክር መድረክ አድርጉ የሚባለውን ማያደርግ ሰው ሊኖር በጣም ይከብደኛል ኢትዮጵያዊ ሆኖ። ምክንያቱም ይህ ሁሉ መከራ ያየነው መመካከር ባለመቻላችን ነው። ስለዚህ ምቹ እንዲሆን በጣም aggressively እንቅልፍ አጥተው ራሱ እንደ ንብ የሚሰሩ፣ የሚንቀሳቀሱ መሆን መቻል አለባቸው።
ከምንም በላይ ደግሞ የህዝቡ ለረጅም ዓመታት ሲጠይቀው በነበረው ሀገራዊ አካታች ውይይት ላይ በንቃት መሳተፍ የሚኖረው ሀገራዊ ጠቀሜታ እጅግ ከፍተኛ መሆኑን ረዳት ፕሮፌሰሩ ተናግረዋል።
ህብረተሰቡም ደግሞ ይህንን ነገር በእያንዳንዱ የሚዘጋጁ መድረኮች ላይ ህዝቡ ድምፁን የሚሰጥበት፣ አስተያየቱን የሚሰጥበት እድሎች መፍጠር መቻል አለበት። ህዝቡ በራሱ ተነሳሽነት ባይደራጅም፣ ተቋም ባይኖረውም ግን ሀሳቡን የሚገልጽበት ሁኔታ ይፈጠራል እና ይሄ ነገር ውጤታማ ይሆናል